ተመልሰን መተናል። የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ሰላም ለዚህ ቤት ፕሮግራማችንን ነው። ሰላም ለዚህ ቤት ደግሞ አሁን ጠንከር ያሉ ሀሳቦችን የሚያነሳበት ሰዓት ላይ ደርሰናል። የዛሬ እንግዳችን በዱናሚስ ዓለም አቀፍ የወንጌል አገልግሎት ውስጥ የሚያገለግል Apostle እንዳለ በሽር በመካከላችን ይገኛል። Apostle፣ ጥሪዬን አክብረህ ስለተገኘህ እጅግ አድርጌ አመሰግናለሁ።
Yeah፣ እኔም በጣም ደስተኛ ነኝ እንግዳ አድርጋችሁ ስለጋበዛችሁኝ። ጌታ ኢየሱስ ይባርካችሁ።
አሜን አሜን። እንግዲህ የተለያዩ ጠንከር ያሉ ሀሳቦችን እያነሳን ቆይታ የምናደርግ ይሆናል። በቅድሚያ ግን ስለ ዱናሚስ አገልግሎት እስኪ አንዳንድ መረጃዎችን ብትሰጠን፣ ከዛም አልፎ ደግሞ አብዛኛው ማህበረሰብ ቅዱሳን ማለት እችላለሁ በተለያዩ ጽሁፎችህ አንተን ያውቀዋልና በዛው ማያይዘህ ስለ ዱናሚስ የዓለም አቀፍ የወንጌል አገልግሎት አንዳንድ ማብራሪያዎችን ብትሰጠኝ።
እግዚአብሔር ይባረክ። ዱናሚስ ዓለም አቀፍ የወንጌል አገልግሎት የጀመርነው የዛሬ 8 ዓመት አካባቢ ነበረ። ዓላማው ምንድን ነው? በኢትዮጵያ የመንፈስ ቅዱስ አገልግሎት ትኩረት እንዲያገኝና ሰዎች ሁሉ በመንፈስ ቅዱስ አገልግሎት አማካኝነት ወደ ወንጌል መነቃቃት እንዲገቡ ወይም ፈረንጆቹ awakening እንደሚሉት ማለት ነው። ስለዚህ የእኛ ministry የተነሳበት ዋናው purpose evangelism ነው፣ ወንጌል ነው። ወንጌል ግን በመንፈስ ቅዱስ እገዛ፣ መጽሐፍ ቅዱስ እንደሚናገር በኃይልም በብርታትም አይደለም በመንፈሴ እንጂ እንደሚል ዘካርያስ ላይ። ስለዚህ ሰዎች ለመንፈስ ቅዱስ ለ revival ትኩረት እንዲሰጡ ዋና አጀንዳ አድርጎ የተነሳ ministry ነው። Ministry ያችን ዘርፈ ብዙ ነው። እኔ ከዚህ በፊት በመጽሔት በምናምን እታወቃለሁ እንጂ ወንጌል መስራት ከጀመርኩ ከ20 ዓመት በላይ ነው። ከ high school ጀምሮ ወንጌልን እያገለገልኩ ነው ያለሁት። የተለያየ NGO መስሪያ ቤትም በኃላፊነት ደረጃ ሰራ ነበር። Communication specialist፣ የህዝብ ግንኙነት ኃላፊ እንደዚህ ሆኜ ሰርቻለሁ። እንደሱንም እያደረግኩ ገጠር ሄጄ ላለፉት 20 ዓመታት ጀምሮ የጌታን ስራ እየሰራው ነው። ሙሉ ጊዜ የሰጠሁት 12 ዓመት ሆኖኛል። Ministry ያችንን ከዛ በኋላ ጀመርን። ብዙ ሰው የሚያቀኝ ከዚህ በፊት በጽሁፍ ነው። ጽሁፍ ለምንድን ነው? ወንጌል አልሰብክም ማለት አይደለም። ጽሁፍ እየጻፍኩ አገለግል ነበር። ሰዎች ከአጋንንት ነፃ ይወጡ ነበረ። እግዚአብሔር በሰጠኝ የመንፈስ ቅዱስ ስጦታዎች ሁሉ አብያተ ክርስቲያናትን ኢትዮጵያ ውስጥ ያልገባውበት ቦታ የለም፣ ሳገለግል ነበረ። ግን ጽሁፍ ስለምጽፍ የጽሁፉ ነገር ይጎላል። ምንድን ነው፣ አዲስ አበባ ዩኒቨርሲቲ journalism literature የሚያጠናሁት በዲግሪም በ masters ም level በዛ ሙያዬም ስለሆነ ነው። ድሮ ተቀጥሬ የምሰራበትም ቦታ ላይ ስለማገለግል ነው። ሌላው አንድ ቅናት አለኝ። ኢትዮጵያ ውስጥ ምንድን ነው፣ አገልጋይ አይጽፍም እና ያም ቅናት አለብኝ። አንደኛ ያጠናሁት profession ነው journalism እና literature። ሁለተኛ ወንጌል እስከዚህ ዘመን ድረስ በዚህ በ2000 ዓመት ታሪክ ውስጥ የደረሰው በስነ ጽሁፍ ነው እና አንዳንድ ቦታ ሁሉ እየሄድኩኝ ወንጌልና ስነ ጽሁፍ በሚል ብዙ ቦታ training ሰጥቻለሁ። የታወቁ ቸርቾች ቴሌቪዥን ያላቸው መጽሐፍ ጽፈዋል። ከዛ በኋላ በየመጽሔቱ ላይ ጽፍ ነበረ እንጂ ያ ብቻ አገልግሎቴ አይደለም። ካወክ መዝሙርም እጽፋለሁ። መዝሙርም እጽፋለሁ። አንዳንድ ዘማሪዎች ያው ይዘምሩታል። አንዳንድ መዝሙሮች የእኛ ministry የሚዘመር አለ በሌላም ዓለም ላይ መዝሙር እጽፋለሁ። ስነ ጽሁፎች አሉ፣ የ gospel literature ኦችን አሰለጥናለሁ። የእኛ ministry ምንድን ነው? አንድ አገልጋይ በሁሉ ብቁ ሆኖ መገኘት አለበት ብለን እናምናለን። አብዛኛው እኛ ministry ውስጥ ዱናሚስ ውስጥ ያሉት የተማሩ ሰዎች ናቸው፣ masters degree ያላቸው እና የ ministry ያችንም graphics፣ video editing ሁሉ የምንሰራው እኛ ነን። ምንድን ነው፣ አገልጋይ ኢትዮጵያ ውስጥ በአንድ ነገር ብቻ ነው የሚታወቀው። እኛ ግን ሁሉንም እናገለግላለን።
አዎ፣ ስለዚህ ዱናሚስ አገልግሎት ዘርፈ ብዙ
ዘርፈ ብዙ ነው። ግን theme ኡ ዋናው አጀንዳው revival ነው፣ የ awakening የመንፈስ ቅዱስ እንቅስቃሴ በኢትዮጵያ ላይ እንዳይቋረጥ። ለዚህ ነው ነቢያቶችን ይደግፋሉ ተብለን ብዙ ዋጋ ከፍለናል። ነቢያቶች ስህተተኞች ናቸው ብለው የሚፈርጁ ሰዎች አሉ። እኛ ግን movement ነው የ Holy Spirit በሆነ ዘመን ላይ የሚመጣ መቀጠል አለበት ብለን በዱናሚስ መጽሔት ላይ ግፉ ወደፊት በል እያልን ነበር።
በጣም ታዋቂው ዱናሚስ፣ ሁሌም የሚጠበቀው ዱናሚስ መጽሔት እናስታውሰዋለሁ። አነጋጋሪም ነበረ በወቅቱ። እኔም ካንተ ጋር ለመስራት ፍላጎቱ ነበረኝ። ከሀገር ውጭ ወጣህ እንጂ የመስራት ፍላጎቱ ነበረኝና ዱናሚስን አስታውሰዋለሁ። ዱናሚስ መጽሔት እንዴት ጀመረ? ሲቀጥል ደግሞ አሁን ያለበት ሁኔታ ምን ላይ ይገኛል የሚለውን ሀሳብ ላንሳለን።
ዱናሚስ መጽሔትም ነበር፣ ቴሌቪዥንም ፕሮግራም ነበረን።
የቲቪ ፕሮግራም ማለት ነው።
አንድ ቻናል ላይ ፕሮግራም ነበረን፣ የ revival በረከቶች የሚል። ቲቪም ነበረን፣ መጽሔትም ነበረን። Ministry ያችን አሁንም ትኩረት ምሰጠው መጽሔት ብቻ ነው ብለን የምናስበው አይደለም፣ ሰፊ ነው። ስለዚህ ስለ መጽሔቱ አንዷ element ናት። ከ ministry ያችን ብዙ አገልግሎት ዘርፎች አንዱ መጽሔት ዱናሚስ መጽሔት ጀመርንና እኛ ዱናሚስ ላይ የተነሳንበት ግን ምንድን ነው? የ revival፣ የ Pentecostal፣ የ charismatic movement በኢትዮጵያ ቤተክርስቲያን ላይ በኃይል እንዲያቆጠቁጥ፣ እንዲነሳሳ እኔ ደርሼበታለሁ። የ90ዎቹ መጀመሪያና 89 መጨረሻ አካባቢ ከባድ የ Holy Spirit movement ነበር። በተለይ በቀጠናው ለሙሉ ወንጌል አማካኝነት የሆነ ዘመን ላይ ትችት በዛ። ነቢያቶችን መውገር፣ በመንፈስ ቅዱስ ስጦታ የተቀቡ ሰዎችን። ስለዚህ እኔ አንድ vision ጌታ ሰጠኝ። ምንድን ነው? አንድ ሰው charisma ና character ኡ መለየት አለበት። ቢኒ character አለ፣ charisma አለ። Charisma ው የሚሰጥ እግዚአብሔር ነው። ይሄ ጸጋውን የሚሰጥ። Character ደግሞ ህብረተሰብ ነው የሚሰጥ፣ ያደግክበት society ነው። ስለዚህ አንድ ነቢይ ባህሪው እንዲሆነ ማለት ጸጋውም የተሳሳተ ነው ማለት አይደለም።
ግን የሚመጣው charisma የሰውየውን ወይም ደግሞ የአገልጋዩን ማንነት የመቀየር እንትን አቅም የለውም። እንዴት ታየዋለህ ይሄንን?
አዎ፣ charisma by the way ስለመጣብህ ምንም አትቀየርም። Discipleship ውስጥ ማለፍ አለብህ። የደቀ መዝሙር ትምህርት መማር አለብህ። Bible ካልተማርክ አትቀየርም። ጸጋ ሰራ ማለት ባህሪ ይቀየራል ማለት ምንም አይገናኝም። Charisma ነጻ ስጦታ ነው፣ ሰጪውም አይጸጸትም። ለምሳሌ አንተ ውስጥ የ deliverance አገልግሎት ቢኖር አይምሮ ካልተቀየረ፣ በአይምሮ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ አይደል የእግዚአብሔር ቃል የሚለው? Mind ህን የሚቀይረው፣ transform የሚያደርገው፣ በእንግሊዝኛው be transformed in mind by the means of what? በምን ቃል ነው። ወታደር disciplined እንዲሆን የሚማረው ህግ አለ አይደለም? አንድ ሰላይ የሞሳድ፣ የ CIA የዛ የ security officer ለመሆን ትምህርት መማር አለበት። ወደ መንፈሳዊ ዓለም ስትመጣ ደግሞ የምንማረው ነገር አለ። የሚያስተምረን፣ shape up የሚያደርገን፣ የሚቀርጸን እሱም የእግዚአብሔር ቃል ነው። ስለዚህ charisma ሰውየው ዱርዬ ሊሆን ይችላል፣ ጸጋ ተሰጥቶት ጭንቅላቱ ካልተቀየረ፣ ከጎዳና ላይ የመጣ ሰው፣ ግብረ ገብ የማያቅ ሰው፣ ወላጆች ያላሳደጉት፣ ቤተ ክርስቲያን ውስጥ ያላደገ ሰው ግን ምንድን ነው?
በእንደዚህ አይነት ሰው ላይ charisma ይመጣል ተብሎ
ሊመጣ ይችላል። ከምን እኔ የራሴ ቲዮሎጂ አይደለም፣ biblical ነው። ማንም የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል። ይሄ መንፈሳዊውን ዓለም access የምታደርገው፣ የምትጨብጠው፣ የምታገኘው በረሃብ ነው። ጌታን ትቀበላለህ፣ የራበ ነገር ይመጣል። ካልቀባኝ ካልክ ይቀባሃል። ግን ምንድን ነው? Character ካልተመጣጠነ፣ character ና charisma ካልተጣጣመ፣ balanced ከሆነ፣ ቆንጆ charisma ኖሮ ቆንጆ character ከሌለ character ኡ መጨረሻ ላይ ሲኦል ያስገባሃል፣ ይገልሃል። ብዙ የዓለም ላይ በተለይ አሜሪካን በ revival የምትታወቀው አሜሪካ ውስጥ የተነሱ ታላላቅ የእግዚአብሔር ሰዎች አሉ። የ God's General ላይ ሮበርት ሊያርድ የጻፈው መጽሐፍ ላይ ብታይ ብዙ የተነሱ የእግዚአብሔር ሰዎች አሉ። የሆነ moment of time ላይ ጠጮች፣ ሰካራሞች፣ ዱርዮች ሆነዋል። ምንድን ነው? ለቤተ ክርስቲያን አልታዘዙም፣ ለእግዚአብሔር ቃል አልታዘዙም፣ የደቀ መዝሙር ትምህርት ውስጥ አላለፉም። ድሮ እንደውም Master Life የሚባል ትምህርት ነበር። በዛ ውስጥ ነበር አልፈን የደረስነው እና shape up የሚያደርግ ትምህርት ነው። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል አይደል? በእንግሊዝኛው perish ነው የሚለው፣ ወድሟል። ስለዚህ እውቀት ካልገባበት charisma ብቻ ቢገለጥበት at the end of the day ጠንቋይ ሁሉ ሊሆን ይችላል። By the way charismatic witch ይሉታል ምዕራብ አፍሪካውያን። ጸጋው ሊገለው ይችላል፣ ሊያጠፋው ይችላል፣ ከመስመር ያስወጣዋል። ከዛ ጥንቆላ አይነት ቢጤ የተቀላቀለ syncretism የተቀየጠ ልምምድ ውስጥ ሊገባ ይችላል። ዱናሚስ ለማንኛውም charismatic አገልግሎት እንዳይመታ ድጋፍ ለማድረግ የተቋቋመ መጽሔት ነው። የተውንበት case ምንድን ነው? ብዙ ሰዎች አንዳንድ ነቢያቶችን መጽሔት ላይ ስናወጣ ቆንጆ ስም ለእኔ አይሰጡም፣ ገንዘብ ተቀብሎ ነው የሚል።
አዎ፣ እኔም በግሌ የሰማኋቸው ብዙ ነገሮች
ግን የሚገርም የእኔ ኢኮኖሚ ከየትኛውም ነቢይ ያነሰ አይደለም።
ማለት በወቅቱ ቆንጆ ኑሮ ምኖረው እንደውም ከነሱ እኔ ነኝ እና እንደዚህ ያህል የወረድኩ አይነት ስብዕና የለውም የኛ ministry። እና ግን motive አሁን በዚህ አጋጣሚ እግዚአብሔር ይባርክ። ለዚህ እንደውም ሀሳቤን ላስተላልፍ፣ ቆንጆ ገንዘብ አለኝ፣ ቆንጆ መኖሪያ ቤት አለኝ፣ ቆንጆ life ነው የምኖረው በዛን ጊዜ። እና ከነቢያት፣ ከኢትዮጵያ ነቢያት ለዛውም ገንዘብ እኔ አልቀበልም። እና የሆኑ team ኦች ናቸው የ charismatic movement ኡን የሚጠሉ ሰዎች ያወሩ። አውሮፓም ሲሄድ እንዳያገለግል ምናምን ሁሉ የተበሳጩ ሰዎች አሉ ከዚህ። እና anyways ዓለም እኔ የተማርኩኝ ነኝ፣ ማለት በኢትዮጵያ ስታንዳርድ ተምሬ ዲግሪ ማስተርስም ሰርቼ ብዙ መስሪያ ቤት ሰርቻለሁ። ኮሌጅም አስተማሪ ሆኜ የተለያየ NGO ም ሰርቻለሁ። ስለዚህ background የተባረከ ነው በኢየሱስ ስም።
አሜን። ስለዚህ ምንም አይነት የምትቀበለው ገንዘብ አልነበረም ማለት ነው በወቅቱ ለሚነሱት
አይመጥነኝም እንጂ አንድ ነቢይ ለእኔ ምን ያህል ብር ይሰጠኛል? ገብተዋል። የሚመጥነኝ ገንዘብ ይሰጠኛል ልቀበል ብል ገብተዋል።
ስለዚህ አሁን በዚህ ሰዓት ዱናሚስ መጽሔት ቆሟል ማለት ነው።
ዱናሚስን ያቆምነው ሰው አንዳንድ የአብያተ ክርስቲያናት ሰዎች በተለይ የቆዩት misunderstanding ተፈጠረ።
ምክንያቱ የነበር
Promote እያደረገ ነው ነቢያቶችን እና promote የሚያደርጋቸው ገንዘብ እየተቀበለ ነው የሚል። ስለዚህ አንደኛ አይመጥነኝም። እኔ እግዚአብሔር ይባረክ በጣም ስብዕና የተባረከ ነው እና ስለ ራሴ አይወራም አይደል? ስለ ራስ ምነግርህ የተባረከ gentle life ነው የምኖረው in all aspects። ስለዚህ እቺ ነገር አልወደድኳትም ወይ ተሸንፌ ይሆናል ብዬም አስባለሁ። ይሄ እንዲህ አይነት ወሬ ሲበዛ አይ መጽሔት ላቁመው አልኩኝ።
ስለዚህ በዚህ ሰዓት ዱናሚስ መጽሔት ቆሟል።
አንዱን element አቋረጥ ነው አየህ መጽሔት አንዷን ከብዙ ዱናሚስ ministry ካለው ብዙ ነገር እኛ ስለ ኢየሱስ ስለ መንፈስ ቅዱስ የተጻፉ የመዝሙር ግጥሞችን ሁሉ እናርማለን፣ ቁጭ ብለን እንጽፋለን፣ ሁሉ ለዘማሪዎች ሁሉ እንሰጣለን።
አንዱን part አንዱን
ለአንዳንድ ዘማሪዎች የታወቁ የሚዘመሩ መዝሙሮች። ይሄ ምንድን ነው? Charismatic movement ወይም የመንፈስ ቅዱስ እንቅስቃሴ መንፈስ ቅዱስ ላይ ያተኮረ፣ ኢየሱስ ላይ ያተኮረ፣ ወንጌል ላይ ያተኮረ ከሆነ ግጥምም ዜማም በደንብ compose አድርገን ዘማሪዎች።
ስለ ዝማሬ ካነሳልኝ አንድ ሀሳብ እንዲሁ በውስጤ በእኔም ውስጥ ስላለ ነው፣ ከሌሎችም ሰዎች የምሰማው ስለሆነ ነው። አንዳንድ ጊዜ ዝማሬ ሀሳቡ ስለተነሳ ነው ይህንን ሀሳብ እያነሳ ያለሁትኝ። ዝማሬ ዘማሪው እግዚአብሔር ሰጥቶት ለሕዝቡ የሚያስተላልፈው መልእክት ነው ይባላል። መዝሙር ይሰጣል እያልከኝ ነው አሁን አንተ ያለው። እኔም በግሌ አውቃለሁ የሰጣቸውን ሰዎች፣ የሚታወቁ ሰዎች አውቃለሁና ይሰጣል ወይ? እስኪ ይህችን ፍታልኝና ወደ ቀጣይ ሀሳባችን እናልፋለን።
በጣም አይ ክፍል ሁለትም አድርጋ አቅርበው። በጣም ወሳኝ ነጥብ ነው እስካሁን ያነሳ ነው። እኔ መዝሙር መስጠት እንደ ኃጢአት ለምን እንደሚቆጠር አይገባኝም። ገብቶሃል? እኔ መዝሙር አንተ ቆንጆ ድምፅ ካለ አንተም መንፈስ ቅዱስ አለብህ፣ እኔም መንፈስ ቅዱስ አለብኝ። አሰራር ልዩ ልዩ ነው። መንፈስ ቅዱስ እንደወደደ ይላል አይደል? የሚሰጠው ቆሮንቶስ መልእክቶችን ስታነብ እንደወደደ ለአንዱ እንዲህ፣ ለአንዱ እንደዚህ፣ ለአንዱ ይላል። አይ አሰራር ልዩ ነው፣ ስጦታም ልዩ ልዩ ነው። አንተ ላይ የሚገርም ድምፅ እግዚአብሔር ካስቀመጠ፣ መንፈስ ቅዱስ ካስቀመጠ፣ ወንድሜ ላይ ደግሞ የሚገርም የሙዚቃ ችሎታ ካስቀመጠ፣ እኔ ላይ ግጥም ካስቀመጠ፣ ዜማም ካስቀመጠ፣ እሱ ጋር ዜማ ቢኖር እኔ ጋር ግጥም ቢኖር ሰብስበን ሶስታችንም ለአንተ ነው የምንሰጠው። መጨረሻ ላይ የሚተላለፍበት vocal ወይም medium ይፈልጋል። ስለዚህ አንተ ነህ። አንተ ደግሞ እነዚህ ችሎታዎች የሉም። ገብተዋል። ስለዚህ ታገለግለዋለህ እንጂ ወጥተህ እኛ ሁላችንም የምናገለግለው አንዱን ክርስቶስ ኢየሱስን ነው። ኃጢአት አይደለም፣ ወንጀልም አይደለም። ለሁሉ ነገር ሊሰጥህ አይችልም። Choir እያለ ለምሳሌ እስከ ዛሬ ድረስ ከ20 ዓመት በፊት ነው የሰጠሁት መዝሙር ይዘመራል። አንድ church በጣም ተነቃቅተው ዜማዋን የሰራችው ልጅ አሁን ውጪ ትኖራለች። እሷ ዜማ ሰራች፣ እኔ ግጥም ሰራው። አየን፣ ይሄ መዝሙር እስካሁን choir ውስጥ ይመለክበታል። ወደ ውጪ ብንሄድ የነ ዶሞዬን ታውቀዋለህ። ታላላቅ የእግዚአብሔር ሰዎች ኬን ሮሊ ምናምን ይድሩ እነሱ መዝሙር ግጥም ይቀበላሉ። ኃጢአት አይደለም። በዓለም ላይ ግን ይኸው ብዙ ሰው "Our Father" እንላለን አይደል? እናመልካለን። እና ምንድን ነው ስህተቱ? ኢትዮጵያ ስለሆንን ነው ወይ እኔ ሁሉን እሰራለሁ ብሎ ማሰብ ራሱ ትንሽ እኔ by the way ልንገርህ፣ በዚህ አጋጣሚ ላቋርጥ፣ ቆይ፣ በጣም ተያያዥ ስለሆነ ነው።
ከነገርከኝ ሀሳብ ውስጥ ያገኘሁትን ልንገርህ።
እኔ ብዙ ስብከት ጽፋለሁ። ያንተን ስብከት ልስበክ ያለኝ ሰው አለ።
ሰጥቼዋለሁ። እኔም የእሱ ስብከት ደስ ካለኝ፣ ከነካኝ፣ okay እንትን ክፍለ ሀገር ሲሄድ በቃ ይህን ቃል መስበክ አለብኝ። እንዴ ነጮቹ እኮ አይምሯቸው የተባረከ ስለሆነ ስብከት ከእንትን church መታችሁ ከምን Baptist church የስብከት የኢንተርኔት ቋት ላይ ውሰዱ ይባላል። Free ይለቀቃል። ገብተዋል። ንጹህ ከሆነ፣ ኢየሱስን የሚያከብር ከሆነ፣ glorify፣ እነ ኬኔት ኮፕላንድ ከሌላ ሰው ላይ ይወስዳሉ፣ እነሱም ለሰው ይሰጣሉ። ምንድን ነው ማለት ዋናው ultimate goal ኡ ምንድን ነው? Kingdom ኡን ለማወፈር ነው። Kingdom ውስጥ ለመስራት ነው። እኔ አሁን ቆንጆ ስብከት ካለ ወስደዋለሁ፣ ልስበከው እለዋለሁ። ኢየሱስን glorify ካረገ፣ ስለ መስቀሉ ነገር ከተናገረልኝ፣ ሰው የሚድንበት ከሆነ፣ ገብተዋል። ትልልቅ church ኦች እኮ structured የሆነ preaching አላቸው። አሁን ለምሳሌ ናይጄሪያ ብትል የነ አዴቦዬ የሚሰሩትን አንድ ስብከት በመላው የ Redemption ወይ የእንትን church ይለቀቃል። ወይ ሌላም አሜሪካ ውስጥ የታወቀ አገልጋይ እሱ የሰራው ስብከት አንድ እሁድ የሰበከው በመላው ዓለም እኩል ይሰበካል በተለያየ ሰዎች። ይህ ማለት ግን ምንድን ነው? ስንፍናን promote ማድረግ አይደለም።
እሱ እንኳን ነው፣ አዎ።
ገብቶሃል?
ላነሳው የነበረው ሀሳብ ነው።
ብልጥ ሰዎችም አሉ።
አዎ፣ አንዳንድ ሰው ከሰው ሁሌ እንትን የሚል ከሆነ ስንፍና ስንፍና ነው።
በነገራችን ላይ ከጎግል ላይ ወስዶ የሚሰብኩ አሉ። ያልሰራህን ያልቀየረህን ነገር ብትናገር አንደኛ ውርደት ነው የሚሆነው። Stage ላይ ቆመህ ስትሰብክ መንፈስ አይመጣም። ማለት እኔ በ charismatic አገልጋይ ነኝ። እየሰበኩኝ ሰው ሁል ጊዜ ሲወድቅ አያለሁና ሰው ሲነካ ሲሮጥ ኢየሱስ ሲል አያለሁ እየሰበኩኝ በቃሌ ውስጥ የምር ስለማውራው አንተ ስትሰብክ ይለያል፣ ይከብዳል ይላሉ አንዳንድ ሰዎች። በቀደም የሆነ ሰው ጠየቀኝ። የሚከብደው የምሬን ስለማውራው ነው። ያየነውን የሰማነውን በእጆቻችን የዳሰስነውን ያንን ስብከትም መዝሙርም ለምሳሌ ከኔ ግጥም ብትወስድ ግጥሙ ሊነካ ይገባል። ታሪክህን ሊቀይር ማልቀስ አለብህ። Touched መሆን አለበት። ዘፋኞች ሁሉ ያምናሉ። ታውቃለህ፣ አንዳንድ ዘፋኞች የሚቀረጹት ስቱዲዮ እያለቀሱ እንደሆነ አይቻለሁ። የዛሬ አስራ ምናምን ዓመት አንድ ስቱዲዮ ሄጄ ያለቅሳል ዘፋኙ። ምንድን ነው? ነክቶት ነው፣ አጋንንት አይደለም፣ ሃይማኖታዊ አናደርገውም። Touched ሆኖ ነው። በምንናገረው፣ በምንሰብከው፣ በምንዘምረው ጉዳይ መነካት አለብን። ከተነካንበት የማንም ስብከት ይሁን፣ አንተ ቆንጆ ስብከት ከነካኝ፣ ካስለቀሰኝ፣ ህይወቴን ከቀየረው ይህን ነገር address ማድረግ አለብኝ። መጽሐፍ ብጽፈው quote አደረገው የለ እንዴ? ገብቶሃል? የስብከትህን ወደ መጽሐፍ ብቀይረው ገጽ እንትን ላይ chapter እንደዚህ የእግዚአብሔር ሰው የቢንያም መጽሐፍ ብዬ ያንን እኮ quote አደርገዋለሁ። In the same way በዚህ መካከል ይችል ልንገር፣ plagiarism መኖር የለበትም።
አዎ፣ እኔም ያገኟቸው ነገሮች አሉ። በዝማሬ ላይ ቅድም ስትናገር አንዱ ዘማሪ ብቻውን አይደለም እዛ ጋ ያለው፣ የብዙ ነገሮች ግብአት ነው። ጊታር የሚጫወት አለ፣ keyboard አለ። ግጥም ላይ ሲመጣ ለምን እንደዚህ አይነት የሚሆን ሀሳብ ነው ያገኘሁትኝ። ምክንያቱም የሁሉም በህብረት ሆኖ እግዚአብሔርን የሚያከብር፣ ለእግዚአብሔር ክብር የሚሆን ከሆነ ግጥሙን መውሰዱ ያው ችግር የለውም የሚል ሀሳብ አግኝቻለሁ። ስብከት ላይ ግን ያው እንዳያሳንፍ የሚል ትልቅ መልእክት ለማስተላለፍ እንወዳለን። ሁል ጊዜ አሁን ችግር የለውም በሚል አይደለም።
ሁሌ ግን አይደለም፣ necessarily ሁሌ አይደለም።
እስኪ ብዙ ጊዜ እንግዲህ ስለ revival ታወራለህ እና እሰማለሁ እኔም። Revival ን እስኪ በደንብ አብራራልንና ደግሞ ስለሱ የምንጨዋወት ይሆናል፣ የምናወራ ይሆናል።
Yeah፣ አሁን ፌስቡክ ላይ አሁን ስለ revival እጽፋለሁ። አሁን የቤኒንን እያቀረብኩኝ ነው። አንድ ያመጣኋት መጽሐፍ አለች፣ የ Good Morning Holy Spirit። ይችን ማሳየት ይቻላል። ይሄ Good Morning Holy Spirit የታወቀ መጽሐፍ ነው በዓለም ላይ። መንፈስ ቅዱስ ወድሃለሁ ብዬ ተርጉሜዋለሁ። የማይመቹኝ ወይም እኔ የማልቀበላቸው የ theological part ወደ 70 ገጽ ከላዩ ላይ አውጥቼ ነው የተረጎምኩት። Good Morning Holy Spirit, it's all about revival ነው። ቤኒ ሂን ካትሪን ኩልማን ፕሮግራም ሄደና እንዴ በእግዚአብሔር መንፈስ እንደተጎበኘና አዲስ ማንነት እንደተላበሰ ነው። Revival ሁላችንም ይገጥመናል። ዛሬ ማለዳ እየጸለይክ touched ትሆናለህ በ Holy Spirit። Touched መሆን የሚባለው እኛ ሀገር የተሳሳተ concept አለ። በልሳን መጸለይና እንዲህ እንዲህ መንቀጥቀጥ አይነት concept ነው። Revival ማለት እንደሱ አይደለም። ሁሌ ስለ revival ስናስብ አንድ ማሰብ ያለብን አለ። ከ definition ኑ ብንጀምር re ማለት እንደገና ማለት ነው። Vive ህይወት ነው። እንደገና ህይወት መያዝ። የትኛውን ህይወት?
የትኛውን የክርስትና ህይወት? በሐዋርያት ዘመን የነበረውን revival፣ ያንን ህይወት ወደዚህ ምድር አሁን ወደዚህ ዘመን አሁን ዝቀነው ስናመጣው ሲገለጥ ያ revival ይባላል። Revival ብዙ definition ኖች አሉት። እነ ኤልመን ታወር ምናምን የሚባሉ ሰዎች አሉ። እነዚህ የጻፏቸው መጽሐፍ ላይ ስለ revival የሚናገሩት የተለያየ ደስ የሚል definition አለ። Revival ማለት እግዚአብሔር ምድር ላይ ወርዶ ከሰው ጋር ሲሰራ የሚሉ ሰዎች አሉ። አንዳንድ ሰዎች ደግሞ define ሲያደርጉት ሰው ቁጭ ብሎ እግዚአብሔር ሲሰራ የሚሉ ሰዎች አሉት። ያም ሆነ revival ስራ ነው፣ እንቅስቃሴ ነው፣ ተግባር ነው። It's not a kinds of shouting ሃሌሉያ ምናምን ማለት አይደለም። አሜን በል ምናምን ነገር አይደለም። ስራ ነው፣ ተግባር እንቅስቃሴ ነው። ሐዋርያት ስራ ነው የሚለው አይደል መጽሐፉ ራሱ። Revival የምናስበው ራሱ ሐዋርያት ምዕራፍ 2 ላይ ነው። The Book of Acts ነው የሚለው፣ የስራ መጽሐፍ ነው። በነገራችን ላይ መንፈስ ቅዱስ ከወረደ በኋላ፣ የእግዚአብሔር መንፈስ በኃይል ከተገለጠ በኋላ ስራ ተጀመረ በክርስቶስ ኢየሱስ ቤተ ክርስቲያን ውስጥ። ለምሳሌ ፈሪ የነበረው ጴጥሮስ ወዲያው ወጣ። ለ3000 ሰዎች ወንድ ሴትና ሕፃናት ሳይቆጠሩ መሰከረ፣ ወዲያው ዳኑ። መንፈስ ቅዱስ መጥቶ ሰው ወደ ወንጌል አገልግሎት በኃይል ገብቶ ለውጥ ሲያመጣ፣ ፍሬ ሲያመጣ ያ revival ይባላል። Revival የሆነ ኮንፈረንስ ተዘጋጅቶ ሃሌሉያ ምናምን አይደለም። Act ነው። Acts, the Book of Acts አይደል? የሐዋርያት ስራ፣ ተግባር፣ እንቅስቃሴ። ግን ወደዚህ ተግባር የምንመጣው በመንፈስ ቅዱስ አማካኝነት ነው። የወንጌል አገልግሎት በኃይል በእግዚአብሔር መንፈስ ሲታጀብ revival ይባላል።
ምናልባት ሐዋርያት ስራ ላይ መንፈስ ቅዱስ ወርዶ በተለያየ ቋንቋ ይናገሩ ነበረ፣ የተለያዩ አክሽኖችም ነበሩትና ከዛም አንጻር ሊሆን ይችላል አንዳንድ ሰዎች revival ሲባል ያን እነዛ ምልክቶች እየጠቀሱ ሊሆኑ የሚችሉት።
Manifestation አለ። Manifestation ማለት መገለጥ ነው። ለምሳሌ አንድ ሰው ሰክሯል ካለን manifestation የስካሩ manifest ያደርጋል አይደል? አንድ ሰው ፍቅር ይዞታል ከተባለ የፍቅር እንደያዘው manifest የሚያደርግ፣ አንድ ሰው አበደ ከተባለ የእብደት እንቅስቃሴ አለ። አንድ ሰው ደስ አለው ሲባል እንቅስቃሴ አለ። አንድ ሰው አጋንንት ይዞታል ከተባለ ዝም ብሎ አጋንንት ይዞታል መሰለኝ አይደለም፣ action አለው። Spirit አይደለም ወይ ሰውየው ይደባደባል፣ ወይ ይፈነካከታል፣ ወይ ልብሱን ያወልቃል፣ ወይ ይጮሃል። መንፈስ ቅዱስ በኃይል ሲመጣ በሰው ላይ action አለ። ከ action ሌላ በውስጥ ያለ የከበረው የክርስቶስ ምርኮን ማረከ ስጦታን ሰጠ ይላል አይደል የእግዚአብሔር ቃል። ያ ስጦታ መገለጥ ይጀምራል፣ revealed ይሆናል። መንፈስ ቅዱስ ሞተር ይሆናል፣ ይመጣና ይገልጠዋል። የተደበቀ የተሸሸገ፣ አንተ አሁን እዚህ interview እያረከኝ ነው እንጂ amazing anointing ውስጥ አለ እኮ። መቼ ነው የሚንቀሳቀሰው? መንፈስ ቅዱስ ነው፣ ዱናሚስ ነው። ኃይሉ መጥቶ crack ያደርገዋል። አየህ፣ የተደበቀው አለቶች አሉ ውስጥ፣ እነዛን አለቶች ሲሰባብር ምንጭ ይፈልቃል። ከዛ እንዲህ ይባላል አይደል? የቂስን ልጅ ሳውል የምነካው ዲ ቢንያም እዛ interview የሚያደርግ ይሄ ጸጋ አለ እኮ ጸጋው። አየህ ጌታን የተቀበልክ ቀን። ስለዚህ revival የሚባለው በውስጥ ያለው ክብር ሲገለጥ ክብሩን ገላጭ ማን ነው? መንፈስ ቅዱስ ነው። Crack ያደርገዋል። የሰው ሕይወት በአለት ይመሰላል። ስንጥቅጥቅ ብሎ ከውስጥ ግርማ ሞገስ ያለው ወንዝ ይፈሳል። ያ revival ነው።
መጽሐፍ ቅዱስ እንዴት ይገልጸዋል revival ን? መጽሐፍ ቅዱስ እንዴት ይናገራል ስለ revival?
Thank you። Revival ን አስመልክቶ 30 ብርቱ ጥቅሶች አሉ ለ refer ልናደርጋቸው የምንችለው።